እስኪ ቤተሰቦች።
ሰላም ሰላም፣ እንዴት አመሻችሁ? እንዴት ዋላችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር የበዛ ሰላም እናንተ ጋር በስትርፍርፍ ይበል። ውድ የቻናሌ ተከታዮች ኢትዮጵያኖች፣ ኤርትራኖች የምወዳችሁ
እንዴት ናችሁ? ደህና ናችሁ?
ዝቅ እንደዚህ።
አለን አለን አለን። እንዴት ናችሁ? እኔ ሳምሪ ነኝ። እንግዲህ መቼስ የማታውቁኝ የላችሁ። መቼስ የማልዞርበት የለ
እግረኛዋ።
መቼስ የማልዞርበት የለም። ያው ለመዞር ተዘጋጅቼ ዞሬ ዛሬ ደግሞ ለየት ባለ መተናል ማለት ነው። በንጋት ቤት ራስን አስተዋውቅ እስኪ።
ጤና ይስጥልኝ የንጋት ቤተሰቦች ሁላችሁ ሰላም ናችሁ? ጤናችሁ ይጠበቅ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። አሜን።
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 ዜማ ቲዩብ ይባላል።
እንዴ እኔንም ማካለዚህ ቤት ዋ
ዜማን የማታውቁት
እና አድራሻውን ላሳያችሁ። እዛ የምታዩት የለም ማዶ ላይ የሚታየው ኮንዶሚኒየም እዛ ውስጥ ነው።
እዛ ውስጥ ነው ያለው።
መምጣት ለምትፈልጉ
ዜማን የማታውቁት ቤተሰብ አድርጉልኝ።
አዎ፣ ያው ቡና ምናምን ስትፈልጉ በዚህ ጋር በዚህ አድርጋችሁ ትመጡና
የኔ ቤተሰቦች
አዎ፣ በዚህ በቃ በቀዩ ብሎክ ጋር ምናምን አድርጋችሁ መምጣት ነው።
በዚህ በኩል እንዲህ እንዲህ ምናምን ብላችሁ እጥፍ እጥፍ ምናምን ብላችሁ
ቀላል ነው መንገዱ ምናምን አይጠፋም። ስለዚህ መታችሁ ተጋበዙ። በስመ አብ በሰው ቤት ስጋብዝ አስበሽኛል።
ችግር የለም።
ደግ ነኝ ማለት ነው።
የእሱ ቤት ማለት የኔ ነው። የአንቺ ቤት ማለት
አዎ፣ መቼ ስላልጋበዝክ ነው። ስለ ዩቲዩብ አይደለም እያወራሁ ያለሁት፣ ስለ ቤቱ እኮ ነው። ትክክለኛ ቤት።
ዛሬ ያለንበት ሰፈር ያው የዜማ ሰፈር ነው ማለት ነው።
አዎ።
አይደለ?
ዜማን የማታውቁት ቤተሰብ አድርጉኝ ቤተሰቦቼ ማለት ነው።
ግልጽ ይሁን።
እሺ።
የዜማ ቤት ነው።
የምወዳችሁ። አዎ።
በጣም ነው የሚያምረው እውነት ለመናገር ይዩት ሰፈራቸው ምናምን wow።
ተከበናል እኮ በኮንዶሚኒየም እንዳለ ተከበናል ያለ።
እንዳለ የመንደር ኮንዶሚኒየም ነው ማለት ትችላላችሁ። ግን ይኸው በጣም ነው የሚያምረው እውነት ይዩት። በስመ አብ።
ተመልከቱት ነው እንጂ ዜማዬ ገባ
ኧረ እንደዚህ ነው ይኸውላችሁ እንግዲህ እንደምታዩ
እኔማ ወይኔ ለካ እንዲያጭር ነኝ። በስመ አብ።
ራስሽን ገምግሚ።
ከሁላችሁም እኮ እኔ ረጅም ነኝ።
ኧረ እኔ ነኝ እንጂ አንደኛ እንዴ እኔ ነኝ። ግን ያው ወንድ ልጅ በለጥ ማለት አለበት ይባላል በሳይንስ።
እንደሱ እስኪ ቆይ በኋላ ለነገሩ ታደርጊዋለሽ።
እስኪ ቆይ እንደዚህ መስተካከል። እንዴ እኔ ጋር ቤት ደርሰሽ
እኮ ታዲያ የተወሰነ መብለጥ አለብህ።
ሲናፍቅሽ ይኖራል እኮ እኔ ጋር እኩል ለመሆን።
ውይ፣ አይ ተው ተው ተው። እሱም ብቻ ሳይሆን ያው ብዙውን ጊዜ ወንድ ልጅ አቋሙ መሆን ያለበት ረዘም ማለት አለበት ይላሉ። በተለይ ለሚስቱ
ሴት ልጅ አጠር ብላ ወንድ ልጅ ረዘም ሲል ነው።
አይ ይሄ የምናወራችሁ በነገራችን ላይ ለባልና ሚስት ነው።
ወንድ
ለእኔና ለዜማ አይደለም። ለባልና ሚስት ነው።
ነው እንዴ?
እዛው ንገሪኝ።
ደባለኩ እንዴ?
እንደዛ ነው የምናወራችሁ። ማለት አንዳንዶች አሁን የሚቸገሩ አሉ ታውቃላችሁ። በሴቷ ረጅም ትሆንና ወንዱ አጭር ሆኖ ጫማ የሰርጋቸው ቀን heel ጫማ ያው እንግዲህ እሷ ናት ማድረግ ያለባት heel ጫማና እሱ ከማጠሩ የተነሳ በ flat ጫማ የሚያገቡ ሰዎች አጋጥሞሽ ያውቃል?
እንዴ አለ።
ያ ይከብዳል።
ኧረ እኔ ግን ረጅም ስጀምር አልመኝም።
ማለት ካንተ የምታጥር እስኪ interview እናድርግ እስኪ በንጋት ቤትና
እንዴ አይ ከኔ የምትረዝም
አዎ እስቲ አድርጊ።
አሁን ራስህን አስተዋውቀሃልና
አስተዋውቅ።
እሺ ምንድን ነው ደግሞ?
አሃ ተጠየቀ።
መቼም ያው እስካሁን ወንድ ላጤ ነው እና አንድ ጥያቄ የምንጠይቅ ነገር ምን አይነት ሚስት ነው የምትፈልገው በንጋት ቤት ማለት ነው?
አይ ግልጽ አድርጊው። ምን አይነት እስቲ ባለሀብት ነው የምትይው?
No ሀብት ሳይሆን ምንም ትሁን በምን አንተ መስፈርት ምንድን ነው ለማግባት ይሄ ይሄ ቢኖራት ወይም ይሄ ይሄን ነው የምፈልገው ከሷ የምትለው?
ያው እንግዲህ በቤተ ክርስቲያን በተክሊል ማግባት አቅሙ አለኝ የምትል ካለች ብልሽ ችግር አለው?
በቃ። አይ የለውም።
አዎ።
ይሄን የምታሟይ ብቅ ማለት ትችያለሽ። ሌላስ?
ደውይለት ያለሽ።
በ0096 ደውይለት።
አዎ ቀጥል።
ኑ ጠጋ እያልን እየሄድን እሺ። ሌላ ማለት ሌላ መስፈርት አለ እንደዚህ ሀብት ንብረት ምናምን የሚባሉ ነገሮች አሉና
ሌላ ደግሞ ይኸውልሽ። ኧረ ከሱ በፊት ማለት ጉድ አለ።
ምን አለ?
ምን ከዛ በፊት የቀበሌ ፀጉር ማትጠቀም
እሺ።
ከንፈሯ
ግልጽ ይሁን የቀበሌ ፀጉር፣ የቀበሌ ፀጉር ግልጽ ግልጽ ይሁን።
አዎ ግልጽ አድርገው።
የቀበሌ ማለት ያው ምንድን ነው የምትሉት? እኔ ስሙን አላውቀውም ማለት
የሱ ዊግ።
ዊግ ማለት ነው።
አጠቃላይ ከተፈጥሮ ውጭ የሆነ ፀጉር የሚጠቀሙ አሉ።
አዎ።
አዎ ዊግ ማለት ነው።
አዎ እሱን ማትጠቀም፣ ጥፍር የማትቀጥል፣
Okay።
ፊቷን በእንትን የማትከምር በዚህ በዱቄት ምናምን፣
እሺ።
ማታ ታይታ ነገ የማትደገም አይነት ፊት አለች አይደለ?
እሺ።
እንደሱ አይነት ነገር የማትጠቀም፣ በራሷ የምትተማመን፣ የከንፈሩን ይሄ የውሻ ቀለም አለ አይደል?
እሺ። እሺ።
ይሄ ምንድነው ቀይ ቀለም ሲለቀለቁ
ወረደብሽ እያንዳንድሽ። እሺ።
እሱን እንደው ከዚህ ነፃ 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 የሆነች ጸዳ ጸዳ ምናምን።
እሺ። እሺ ሌላስ? ሌላ ምን መስፈርት አለ? ማለት ይሄ እንደ ዓለማዊ ደረጃ ማለት አሁን ከመልክ ከምናምን አንጻር ነው።
እሺ።
ሀብት ንብረት ምናምን የሚባሉ አሁን ብዙ ጊዜ ካለኝ ይኑራት የሚል አስተሳሰብ ያላቸው ሰዎች አሉ። አንተ ምን ታስባለህ በዚህ ዙሪያ?
አይ በዚህ እንኳን የለፈኝ፣ በአካል ስንገናኝ ነው የምናወራው።
እንዴ ቢኖራት ባይኖራት የሚል ነገር ማለት ይሄን አይቶ እኮ የሚመጡ ይኖራሉ። ምን ታውቃለህ?
ኦ ቴ ቴ ቴ፣ በአካል እናወራለን የቀረውን ነገር። ዞሮ ዞሮ ለማንኛውም ሀብት ውበት አይሆንም።
እኔ አልስማማም።
ለማንኛውም
ሀብቱ ውበት አይሆንም። ስለዚህ ቢኖራትም ባይኖራትም ግድ የለኝም ነው።
አዎ ግን አይ በጣም ደግሞ ትንሽ ማታገዝ ደግሞ መሆን የለባትም።
ቢኖራት ግን አልጠላም። No፣ የማታግዝ ሳይሆን አሁን በህይወት ሰው ምንም ነገር የሌላት ልትመጣ ትችላለች አንተ ጋር።
አዎ እሱ ነው።
የሌለውማ አለ እኮ ምንም የሌለው።
ግን
አንተ ምንም ሳይኖራት ፍቅር ሊጥለው ይችላል። ፍቅሯን አይተህ ልታገባት ትችላለህ።
አይ ምንም የማትንቀሳቀስ ምንም ማሰራ ምናምን
አላት ወይ ላ እሱን አይደለም።
ወደፊት አይደለም እየጠየቅን ያለ ነው። እስካሁን ያላት ሀብት ነው። እስካሁን ለምሳሌ የሆነ ነገር ሊኖራት ይችላል ትላለህ ወይንስ ምንም ምንም ባይኖራት እኔም ብቻ በሀሳብም ይሁን በጉልበትም ይሁን ወደፊት የምታግዘኝ የትኛው ነው ያንተ መስፈርት ማለት ነው?
አይ እሱ ችግር የለውም። አይ አዎ እንደሱ የምታገዝ ከሆነ ችግር የለውም።
እስካሁን ላለው ሀብቷ ግድ የለህም።
ኧረ ሀብትማ በየትኛው እድሜ እንዴ?
ማለት አንዳንዴ ሰዎች እኔ የሆነ ነገር ካለኝ እሷ የሚኖራት ወይ እሱ የሆነ ነገር ካለው እንደዚህ ይኑረኝ የሚል አስተሳሰብ ያላቸው አሉ።
ለምሳሌ ይኸውልሽ እኔ አሁን ማግባት የምፈልገው አይነት ሴት ቢያንስ በእድሜ ይታወቃል ከ26 ከ27 ያልዘለለ የሚል ግምት አለ። በዚህ እድሜ ውስጥ ደግሞ ምን አይነት ሀብት ነው የሚኖረው? ስለዛም በሀገራችን ኑሮ ደረጃ አይ ተይ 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 እሱ ሳይሆን አሁን ግን ለመለወጥ አላማ ያላት ለስራ ማንኛውም ስራ የማትንቅ አይደለ
ያው ሰርቃም ተልባም ቢሆን አይታወቅም። አዎ እውነት ነው።
ብቻ አጠቃላይ ማገዝ የምችል።
አዎ እሱ እኮ የሰው ልጅ ወጥተህ በመስራት ብቻ አይደለም። በነገራችን ላይ ቤት ውስጥም ሆና በሀሳብ ወይም ሰርተህ ስትመጣ በፍቅር የምትቀበል ከሆነች ራሱ በቂ ነው።
አዎ በጣም እንዴ ግድ አይደል ዋናው ነገር እሱ ነው።
ይሄም ማሰብ አለብን። ምክንያቱም አሁን አንተ ውጪ ደክመህ ብር እንደ ጉድ አፍሰህ መተህ የምትነዛነዝ ከሆነች ምን ዋጋ አለው?
እሱም ራሱ አንድ ችግር ነው።
በቃ ስለዚህ እንግዲህ
አንድ ቫይረስ ነው ይሄ ራሱ።
አያሰብ ሰምተሻል፣
ብር አዎ ብር ቢኖር ዋጋ የለውም። እውነቴን ነው የምነግራችሁ።
እንዴ ዋናው ደግሞ ጠባይ በእናትሽ ዋናው ጠባይ ምን መሰለሽ፣ አብዛኛው ባለሀብት ለምን እንደሚለያዩ ከሚስቱ ጋር
ሰምተሻል። የዜማ
ተጠጋጉ፣ ግራ አጋባችሁ። ወዴት ልሂድ እኔ?
ሀብት ኑሯቸው ገንዘብ ኑሯቸው ብዙዎቹ በቃ ይለያያሉ። ይሄ ምንድነው? ያው የአመል ችግር ነው እንግዲህ የስነ ምግባር ችግር አለ ማለት ነው።
አዎ ሴቶችም ጋር ወንዶችም ጋር ችግር አለ።
ስለዚህ ጸባይሽን አስተካክለሽ
ከመጣሽ ነይ ነው።
አዎ
ትከሰቻለሽ።
እስኪ ስላንተ ባህሪ ጥቂት በለን።
ሰምተሻል፣
ምን አይነት ባህሪ አለ?
ዜማ በጣም ሰው አማኝ ነው። የሚገርምሽ ነገር የዋህ ገራገር ነው።
አሁን አንድ ሰው ለምሳሌ መጥቶ ያለ ምክንያት ቢጣላ ምን ታደርጋለህ? የሆነ ቢጨቃጨቅህ ወይ የሆነ ነገር ብቻ ቢያደርግ ምን ታደርጋለህ?
ያው እንግዲህ ለመታገስ መሞከር ነው። ከዛ ውጪ ለምን ትያለሽ?
ከዛስ በኋላ ከትዕግስት ከዘለለስ
ግጥም ነው የምትይው ለመግጠም ምናምን የምልሽ ነው።
ሊሆን ይችላል። አዎ ወንዶች ብዙ ጊዜ ትዕግስት የላቸውም ይባላል እና አንተ ደግሞ መንፈሳዊ
አንዳንዴ መሸሽ ጥሩ ነው። ያለውን ነገር ሸሽቶ ማሳለፍ ጥሩ ነው። እኔ በዚህ ጉዳይ ብዙ ነገር አሳልፌያለሁ እና ሰዎች እንደው የሆነ ነገር ግግም ብለው ሲመጡ በቃ ባላየ ዝም ትያለሽ፣ ዝም ብለሽ የፈለገውን ማለት ቢያወሩ ቢያዘሙብሽም መቻል አንዳንዴ መታገስ የሚባል ነገር አለ። ያን ነገር ባላረግ ኖሮ እስካሁን እዚህ አልደርስም ነበር። ብዙ እንቅፋት ይገጥመኝ ነበር። ነገር ግን ነገሮችን ሁሉ ባላየ የሆነ ነገር ትባያለሽ፣ የሌለ ወሬ አለ አይደል የምትባይ ነገር
እውነት
ሰምተህ እንዳልሰማ ታልፋለህ ማለት ነው።
ሰው በተፈጥሮ አዎ በቃ
አይተህ እንዳላየ ያው ሲበዛ ግን ያው አታልፍም።
አዎ እንደዛ ስለሆነ
ሲበዛ እኮ ማንም አያልፍም፣ ትዕግስት አይኖረውም ሁሉም። እና ጥሩ ሀሳብ ነው እንግዲህ በጥቂቱ አንዳንድ ነገሮች ለማለት ብያለሁ።
አዎ ይሄ እኮ ቀላል በነገራችን ላይ ይሄ እኮ ቀላል እኮ ነው። እንዲህ አይነት ሰዎች ምናምን እንዲህ አይነት ሰዎች ሲመጡባችሁ አንዳንዴ እኮ እንዲህ አይነት ነገር የሚገጥማችሁ ከምን አንፃር መሰለህ? ከመቀራረብ አንፃር እኮ ነው። ስትቀራረቡ አይደል ይሄ ነገር የሚመጣባችሁ?
እና
ጠጋ በል እሺ ወደ እኔ። ዝም ብሎ ይሸሻል።
እንዲህ አይነት ነገር የሚመጣው እንዲህ አይነት ነገር የሚመጣው
ለምን እንደሆነ አላውቅም። አይናፋር ነው ያው እንግዲህ የቄስ ነገር። አዎ ምላስ ነው የምትሉኛ መቼስ። እኔን እንግዲህ ትዕግስት የለኝም በነገራችን ላይ እኔ
ሰው ብዙ ጊዜ ችግር የሚፈጥረው በራሱ ሰው ነው፣ በሚቀርበው ሰው ነው።
ያው አንዳንዴም ሳትደርስበት የሚመጣ ብሶ አለ ስለቀረበ ምናምን ሳይሆን
ስለዚህ ያን ሰውዬ አንድ በቃ ማራቅ እኮ ነው፣ ችግር የለውም ከራቅ ችግር የለውም። በየት ማግኘሽም ማራቅ እኮ ነው ያን ሰውዬ።
እውነት ነው። በተለይ በዩቲዩብ ብዙ ነገሮች ይፈጠራሉ። አንተ እስካሁን ገጥሞሃል እንደዚህ ጸብ ነገር በዩቲዩብ?
አይ ተመስገን እስካሁን የለም።
ምክንያቱም የምትሰራው ስራ ከጸብ የራቀ ስለሆነ ነው።
አሁን መንፈሳዊ ነገር ስለሆነ ብዙ ደፍሮ አይመጣም።
እኔ ግን በተለይ ይህንን ስራ ከጀመርኩኝ ጀምሮ ሳይሆን መንፈሳዊውን አቁሜ ወደዚህ ስራ ከገባው ጀምሮ ብዙ ጸቦች ገጥመውኛል። ብዙ ማለት ነው።
መጀመሪያ ነበርሽ እንዴ መንፈሳዊ?
ብዙ ስድቦችም። አዎ እኔ 6 ወር ቢያንስ መንፈሳዊ ነበር የምሰራበት። ግን ህዝቤ ወሬ ስለሆነ የሚያየው
እንዴ ምን እያደረግሽ ማለት ምን ትይ ነበር እዛ?
እንዴ በቃ ዘምራለሁ።
ስብከት ነው ወይስ መዝሙር ምናምን?
ስብከት ሳገኝ ስብከት እለቃለሁ፣ ዝማሬ ሳገኝ ዝማሬ እለቃለሁ፣ ጉባኤ ሲኖር ጉባኤ እለቃለሁ ምናምን እንደዚህ አይነት ነገር እንደዚህ አይነት።
ትዘምሪያለሽ? ድምፃዊ ነሽ?
አይ ድምጻዊ አይደለም። ድምጻዊ ለዘፈን ለሚዘፍነው ነው ድምጻዊ የሚባለው። የኛ ደግሞ ዘማሪ ነው የሚባለው የኛ ማለት ነውና ነበር ደግሞ
አይ እኔ ብዙ ጊዜ እንዲህ ነገር አልደግፍም በነገራችን ላይ።
ማለት
በጣም ጥሩ። ቅዱስ ያሬድ በተፈጥሮ የራሱ የሆነ ጸጋ ያለው አባት ናቸው።
እንዲህ ዙሪያ
እሱም በድምፁ ዓለምን ማርኳል፣ መላእክትንም ስቧል፣ ንጉሱንም ስቦታል። በጊዜው የነበረውን ንጉስ ማለት ነው።
እና ድምፃዊ በመባል ነው የሚታወቀው አይደለም?
ድምጽ ወሳኝ ነው።
ድምፃዊ ሳይሆን የዜማ ተሰጥኦ አለሽ ቢባል በቤተ ክርስቲያን የተሻለ ይሆናል ብዬ
ምንድን ነው የሚባለው? በጣም አንዳንዴ መሰለሽ ለሰው ጆሮ መሳብ አለበት የምታቀርቢው ነገር፣ ድምጽሽ ምንሽ ለሰው ጆሮ ካልሳበ ሰውዬው ጭራሽ እየራቀ ነው የሚሄደው ከቤተክርስቲያን ራሱ።
እኮ በአርቲስቶች ወይ በዘፋኞች ደረጃ ነው ድምፃዊ ሊባል የሚችለው እንጂ።
ስለዚህ ምንም ብለን ሰይመው ይሄኛው?
ዜማዊ እንደዚህ ዜማ የምትችል ወይም ብቻ አላውቅም ዝማሬ የምትችይ አይነት ነገር እንጂ ድምፃዊ ሲባል ብዙ ጊዜ የምንጠቀመው
በእርግጥ ልክ ነው። በነገራችን ላይ በዚህ የሚባል ችግር የለውም። ግን መሰለሽ አብዛኛው የተለመደው በዓለማዊ ስለሆነ ነው እንጂ ቃሉ አሁን ይሄ ዘማሪም ድምጽ የሚያምር ከሆነ ድምፃዊ የሚባል ችግር የለውም። ምንም አመጣም ይሄ ምክንያቱም ስም ነው፣ ይሄ የተለየ ነገር አይመጣም። ግን ሰው ግን የለመደው በምንድን ነው? በዓለማዊ ላይ ነው። ይሄ ቋንቋ የለመደው እከሌ እኮ ድምፃዊ ምናምን የሚባል በዛ ላይ ስለተለመደ ነው እንጂ ለዘማሪም ቢሆን ቢባል ችግር የለውም ብዬ ነው የማስበው እኔ ይሄን ነገር።
ለዛ ነው። Okay፣ እሺ፣ ለሁለተኛው እንግዲህ ቢባልም ችግር የለም ሰምታችኋል።
እና ድምጽ የሌለው ሰው ብዘምር ቢል አይሆንም፣
እውነት ነው። ያልተሰጠው ጸጋ አይሆንም።
ያለ ጸጋው አይሆንም።
አዎ።
አዎ። እና ብዙ ጊዜ ሰው አንዳንድ ስለምሰማ ነው። አይ ለመዝሙር እንኳን ድምፃዊ የሚባል አያስፈልግም ብቻ እውቀቱ ይኑረው እንጂ የሚባል ነገር አለ። በፍጹም ይሄ አይሄድም።
እሱ እውቀት ነው ሲጀመር፣ ድምፅህን እኮ የሚያሳምረው እውቀት ነው።
አዎ።
ካላወቅከው እንዴት ሊመጣ ይችላል? ቤተሰቦች ለማንኛውም የነበረን ቆይታ እንግዲህ በጥቂቱ ይሄንን ይመስል ነበረ። ከንጋት ቤት እኔ ነኝ ጋዜጠኛ ሆኜ የቀረብኩት ዛሬ፣ የንጋት ማናጀር ነኝ።
እንዴ
ብዙ ጊዜ ያው ታውቃላችሁ ሁለቱም ነገር ያረዝማሉና እነሱ ከያዙት ይሄ ቪዲዮ በ30 ደቂቃ የማያልቅ ብዬ ስላሰብኩኝ
ለዛ ነው እንዲህ እንዳለ።
በእነሱ ቤት በንጋት ቤት ተገኝቼ እንግዲህ የተወሰነ ዜማን interview አድርጌዋለሁ። በጥቂቱ አስበንበት ሳይሆን መንገድ ላይ ስንሄድ እንደዚህ እንደምታዩት ኮንዶሚኒየማቸው የነ ዜማ ማለት ነው። ደግሞ እሱ ቤት ምን ልትሰሩ ሄዳችሁ ምናምን እንደምትሉ ተስፋ አደርጋለሁ። Comment ላይ ምንም ማድረግ አይቻልም።
አስቀምጣው comment ማየት እንፈልጋለን።
አዎ፣ ሀሳብ አስተያየት ስጡ።
ሀሳባችሁን ግለጹ። አምቆ መያዝ ኃጢአት ነው።
የተሰማችሁን ነገር መስጠት ትችላላችሁ።
አዎ።
Like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ ደወል ምልክቱን ተጫኑ። እንግዲህ በሌላ ቪዲዮ ንጋት እስክትመለስ ድረስ እንወዳችኋለን። ለነበረን ቆይታ ከልብ እናመሰግናለን። ቻው በሏቸው።
ቻው bye bye። ኢትዮጵያ ለዘላለም ትኖር።
ቻው ቻው።
ሰላም ለሁላችሁም።
አሜን። ቻው።